ሰላም አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የሀገሬ ህዝቦች፣ መልእክቴ ለሁሉም እንዲደርስ share አድርጉልኝ። በተለይ ለነዛ በሰው ቁስል ላይ እንጨት ለሚሰዱት፣ ለነዛ በሰው ቁስል ላይ ለሚቀልዱና ለሚያላግጡ መልእክቴ እንዲደርስ ፈልጋለሁኝ። የምር በጣም ያስጠላል። ሰው ተጎድቶ አንድ ሀገር ላይ እያለን፣ ሀገራችን አንድ ሆኖ እያለ ግማሹ እየሳቀ ግማሹ እያለቀሰ የምር በጣም ይከብዳል። ምን ተብሎ እንደሚወራና እንደሚነገር ይከብዳል። ግን ሁላችንም ቋም ብለን ልናስብ ይገባል። ሁላችንም ነገ በኔ ነው፣ ነገ እኔ ላይ ምን ይደርሳል፣ እኔ አካባቢ ላይ ዛሬ ምንም የለም ብለን መሳቅና ወይ እንደፈለግን ማውራቱ የምር በጣም ያስጠላል። የተጎዳ ሰው፣ ችግር የደረሰበት ሰው ምንም ይበል ምንም ይናገር ለሱ ምንም አይመስለውም። ለምን? ስለተጎዳ ማለት ነው። ስለዚህ ያንን የተጎዳውን አካል ከቻለን መፍትሄ ፈልገን ማከም ነው እንጂ ቁስሉ እንዲባባስበት እንዳይድን ማድረጉ የምር በጣም ይከብዳል። ስለዚህ ሁላችንም በተሻለን አቅም የተጎዳው ወገን ከሚመለከተው አካል ጋር ሆነን መፍትሄ ማበጀት ነው። አቅም ከሌለን ደግሞ ዝም ማለት ነው እንጂ ያንን ሰው እንዳይድን፣ ሰላም እንዳይመጣ ሁላችንም የበኩላችን የምናራግብ ነገር ከሆነ መቼም ሰላም አይመጣም ሀገራችን ላይ ማለት ነው። ስለዚህ ስርዓት ብንይዝ ጥሩ ነው። Social media ላይ ማን አለብኝ በሚለው እንደፈለግን ከምናወራ ብንቆጠብ፣ ለደህና ነገር ብንጠቀምበት፣ social media ው ሰላም ብንሰብክበት ምን ችግር አለው? ስለዚህ አገራችን ሰው አገሩ አንድ ነው፣ ዞሮ መግቢያው ነው እና አንድ ሀገር ነው ያለን እና አገሩ ሰላሙን እንዲመለስ የሁላችንም ጥረት ያስፈልጋል። እና ወገኖቼ ሁላችንም በያለንበት በየአቅማችን በየደረጃችን ለሀገራችን ሰላም እንመኝ፣ ሰላም እንስበክ እላለሁኝ።